በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ በእግዚአብሔር ፍጹም ሰላም እንደምን እስከዚህ ሰዓት ቆያችሁ? አሜን። እስከዚህ ሰዓት የጠበቀን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ የተመሰገነና የከበረ ይሁን። በዛሬ የታኦዶቆስ ቲዩብ ተከታታይ የበገና ትምህርታችን ደግሞ ብዙ ጊዜ ከሚጠየቁ ጥያቄዎች መካከል አንዱን እንመልሳለን ማለት ነው። አብዛኞቹን በ reply ለመመለስ እሞክራለሁ። ነገር ግን ብዙ ጊዜ በተደጋጋሚ ይጠየቃሉ እና ምናልባት ብዙ ሰው ያን ነገር ላያየው ይችላል እና በዚሁ እስኪ በዛውም የተወሰነ ነገር ማየት ብንችል ያን የተመለከተ ለማለት ነው። ይህም ጥያቄ ምንድን ነው? ብዙ ጊዜ መግቢያዎችን አስጠናን ነው የሚለው። በአንዳንድ ትምህርቶች ላይ የተወሰነ ለመግለጽ ሞክሬያለሁ። እንዲሁም ደግሞ መሸጋገሪያዎችን ከዚህ በተጨማሪ ልክ እንደ መግቢያዎች ሁሉ እኮ መሸጋገሪያዎችም አሉ። ልክ እንደ መግቢያዎች ሁሉ እኮ መዝሙር ላይ መሀል መሀል ላይ የሚገቡ በጣም ብዙ ቁጥሮች አሉ። ስለዚህ መግቢያ ብቻ ሳይሆን እነዚህን ሁሉ ቁጥሮች እንዴት ነው ማውጣት የምንችለው የሚለውን ማየቱ የተሻለ ነው የሚሆነው ማለት ነው። እያንዳንዱ ሰው መግቢያ ወይም ደግሞ intro የምንላትን ማለት ነው በራሱ አዘማመር በራሱ ያደራደር ስልት ቀለሙን ሳይለቅ የአባቶቻችንን ማለት ነው የዘማሪያንን ቀለም ሳይለቅ ነው የሚደረድረው። ስለዚህ አንድ ሰው በደረደረበት ቀለም አንድ ሰው ላይደረድር ይችላል። የአንድ ሰው አደራደር እና የአንድ ሰው አደራደር የተለያየ ሊሆን ይችላል። ነገር ግን ሁለቱም ደስ የሚል ለጆሮ በጣም ልክ ጥሩ ስሜት የሚሰጥ ወይም ደግሞ ለጆሮ የሚስማማ ድርደራ ሊሆን ይችላል። ነገር ግን አንዱ የአንዱን ቢደረድረው የተለያየ ሊሆን ይችላል። የተወሰነ ስሜት ላይሰጥ ይችላል። ስለዚህ ሁላችንም በራሳችን አደራደር እንዴት ነው ማውጣት የምንችለው መግቢያዎችን፣ ፈጠን ያሉ መዝሙሮችን፣ መሸጋገሪያዎችን እነዚህን እንዴት ነው ማውጣት የምንችለው የሚለውን ዛሬ የተወሰነ እንነጋገራለን ማለት ነው። ስለዚህ ምን ምን ያስፈልጋል የሚለውን ነው በዋናነት የምናየው። ስለዚህ አንድን intro ወይም ደግሞ መግቢያ ለማውጣት የዛኛው ወይም ደግሞ ያኛው intro ወይም ያ መግቢያ ያ መሸጋገሪያ የሚያስፈልገውን የጣት ፍጥነት የግድ cover ማድረግ መቻል አለብን። ያን ነገር መውሰድ መቻል አለብን። ለምሳሌ ዝም ብለን አንዱን እኔም የሞከርኩትን እኔም በራሴ ያደራደር ስልት የምደረድርበትን ነው። እንግዲህ ባስተማሩኝ አንድ አስተማሪና አንድ አስተማሪ ይለያያል። በራሴ የምሞክርበትን መንገድ ነው። ስለዚህ ለምሳሌ ይችን አሁን ለማምጣት ለምሳሌ ድርብ አለው ውስጡ። ይሄ ምንድን ነው የምት ጊዜውን ጠብቆ ማለት አለው። ስለዚህ እነሱን በደንብ መረዳት ይችን ለመረዳት የግድ ይችኛዋን ድርብ ወይም ደግሞ ልክ እንደ አቅሙ በሚሞክረው በሚደረድርበት ልክ ማግኘት መቻል አለበት ማለት ነው። ደስ ብሎት እንዲደረድር ማለት ነው። የጣት ፍጥነት ሌላው ልክ ይሄ ምናልባት የጣት ፍጥነቱ ሊያስቸግር ይችላል። ግን አሁን ምናልባት ወደ ሌሎች ብንገባ ደግሞ እንደዚህ አይነት ድርደራዎች አሉ። ስለዚህ ያኛውን የሰማውን ፍጥነት ጣቱ survive ማድረግ መቻል አለበት። ያን ፍጥነት survive ካላረገ ያ ሰው ያን ድርደራ ሊያመጣው አይችልም። የሆነ ነገር እንደጎደለው እየተሰማው ነው የሚደረድረው። ስለዚህ ምንድነው ያ ሰው ማድረግ ያለበት? እነዛን ፍጥነቶች መለማመድ መቻል አለበት። ይችኛዋን በደንብ መለማመድ ይችን ብቻ አይደለም፣ ይህም በጣም ፍጥነቱን ከዚህ በፊት ክፍል 54 53 ላይ እንዳየነው እነዛን ፍጥነቶች መለማመድ መቻል አለበት። ለዛ መዝሙር የሚያስፈልገው እንደ ምሳሌ ነው እንጂ ያነሳ ነው ብዙ አይነት በየመምህራኑ የሚገቡባቸው ወይም ደግሞ የሚደመድሙባቸው መሸጋገሪያዎች ወይም ደግሞ ድርደራዎች አሉ። ሁሉንም ለማውጣት ግን ያን ነገር በደንብ መረዳት መቻል አለበት። ከቅኝቱ ጀምሮ ምንድን ነው ቅኝቱ? የቅኝቱን በደንብ ከተረዳ፣ ዜማውን በደንብ ከተረዳ፣ ከዛም በኋላ ምንድን ነው የሚያስፈልገው? የጣት ፍጥነቱን ማሻሻል። በቃ ያኛው ድርደራ የሚፈልገውን የጣት ፍጥነት መያዝ መቻል አለበት ማለት ነው። እነዚህ ነገሮች ካደረግነ መግቢያዎችንም መሸጋገሪያዎችንም ሌሎቹን መዝሙሮችን ምን ማድረግ እንችላለን? ማውጣት እንችላለን ማለት ነው። በተጨማሪ ደግሞ እዚሁ ጋር ልንረዳው የሚገባው አንዱ ላይ የሞከርነውን በእርግጠኝነት ሌላ ላይ በጣም ይጠቅመናል። ሌላው መዝሙር ላይ በጣም ይጠቅመናል። ለምሳሌ ይችኛዋን አሁን ለዚህኛው ድርደራ ከሞከርናት በእርግጠኝነት ሌላ መዝሙር ላይ ለመዘመር አንቸገርም። ያችን ድርደራ ብትኖር አንቸገርም። ስለዚህ እነዚህን ነገሮች ለዛ መዝሙር የሚያስፈልጉ ነገሮችን በማውጣት መግቢያም ሆነ መሸጋገሪያም ሆነ ማውጣት እንችላለን ማለት ነው። ቢያንስ በተወሰነ ሁኔታ ለመመለስ ያህል ነው እኔም የተሰማኝን ወይም ደግሞ በተማርኩበት መንገድ ማለት ነው እንጂ ብዙ ጊዜ ቁጥር ላይ dependent ምንሆን ከሆነ እንተወው ቁጥሩን፣ ማለቴ ቁጥሩ ሳናይ ለመልመድ እንሞክር። ቁጥር እናውጣ። እሱ ነው። አንድ ሰው ቁጥር የሚያወጣ ከሆነ ማስታወስ ነው እንጂ የሚጠበቅበት እንደገና ቁጥሩ መፈለግ አይጠበቅበትም። ስለዚህ እነዚህን ነገሮች በደንብ ከያዝነ የቁጥር ነገር ብዙም የሚያስቸግረን አይመስለኝም። እንደዚህ ግን ስትጠይቁኝ እኔም ማቀውን እመልሳለሁ፣ እንዲሁም ደግሞ እጠይቃለሁ መምህራኖችንም፣ እንዲሁም ደግሞ ከእናንተም ብዙ እየተማርኩ ስለሆነ ማለት ነው። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። በቀጣይ ጊዜ እስከምንገናኝ ሰላም እግዚአብሔር ከእናንተ ጋር ይሁን።